ሰላም ሰላም፣ ውድ የተከበራችሁ የኔ ዩቲዩብ ቻናል ተከታታይ፣ ሰላማችሁ ይብዛልኝ በያላችሁበት ቦታ። ዛሬ እውነት ለመናገር ያክል በጉጉት ስጠብቅ የነበርኩት እኔ ብቻ ነኝ ወይስ እናንተ ሁላ ናችሁ? እግዚአብሔርን ወይንም ሀይሚዬ prank እንደምትደረግ ወይንም በቃ የሆነ ነገር እንደምታደርግ ምናምን ነበር የጠበቅኩትኝ። ነገሩ ግን ወዲህ ነው ወዲህ ነው። ደስ የሚል የቤተሰብ ጊዜ ነበረ ሲያሳለፉት ዛሬ ላይ እውነት ከሚባለው በላይ ዘና ያደረገችኝ የሆፕ ፍቅር ነች። እግዚአብሔር በቃ like እንደኔ መሳቅ ነው ስራዋ። ጥርሷ አይከደንም የኔ ፍልቅልቅ በቃ መሳቅ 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 በቃ ዘና ብላ ዘና የምታደርጋችሁ የኔ ብጤ ድንቡሽቡሽ ነገር እግዚአብሔርን እኔ እንዴት በቃ ጥርሴ አልተከደነም የምር። እና ዛሬ በጣም ነው ፈታ ያደረጉኝ። ያው ሀይሚዬ ዛሬ አላጨናነቋትም ወይንም አላጨናነቀችም በሚለው ማለት ነው። ውዶቼ በነገራችን ላይ በዛ አጋጣሚ ማለት ነው ሆፕን ቤተሰብ አርጉት፣ subscribe አርጉት፣ ሲገባ ገፋ አድርጉና 100,000 አስገቡት። የምር ምን ችግር አለው? ቅንነት ለራስ ነው። እሱ መቼን ጀምሮ የእሱ ቻናል ሊሆን አይንቀሳቀስም። በጣም በጣም እኔ አያለውኝ እግዚአብሔርን ችግር የለውም እኮ የሆነ መልካም ነገር ብናደርግ ለራስ ነው ከፈጣሪ ነው የምናገኘው አይደለ? ስለዚህ 100,000 ባካችሁ ገፋ ገፋ አድርገን እናስገባው። እነሱም ያው ብለዋል ማለት ነው በመልእክታቸው ላይ። ሌላው ነገር ደግሞ ሰሞኑን በተፈጠረው ጉዳይ በሀይሚና በብሩኬ መሀል ትንሽ ቆጣ ቆጣ ብለዋቸዋል ማለት ነው። ደስ ይላል የታላቅ ምክር፣ የታላቅ ሰው ምክር ማለት ነው። እኔ ግን ቤተሰብ በጣም ያሳቀኝ part ልንገራችሁ። እንዴት እኮ ነው ሴት ይዞ እየመጣ አላለችም ሀይሚዬ? ሀይሚዬና ወንድ ይዞ ሊመጣ ነበረ እንዴ? የሚያናድደው አንቺን የሚያናድድሽ part እሱ ስለሆነ ያን የሚያናድድሽ ነገር ነው መደረግ ያለበት እንጂ። ለማንኛውም ግን እውነት በጣም ነው የሳኩትኝ። ሴት እሱ እኮ ነው ሴት ይዞ እየመጣ በቃ ተቀያየሩ። እሱ ወንድ ይዞ ይምጣ፣ አንቺ ደግሞ ያው ሴት ይዘሽ ነይ። ለሌላ ለሁለተኛው ጊዜ prank ማለት ነው። ለሌላ ጊዜው መቼም ያው አሁን አንቺ አረሳስተሽ ትዞሪበታለሽ። አይ ሀይሚዬ እንደዚህ እንደባለፈው ይሄ እንደባለፈው ጨርቃችንን የሚያስጥለን ነገር ኧረ አንፈልግም። ማሰብ ራሱ አንፈልግም። ማሰብም አንፈልግም በጭራሽ። ያንን ቤተሰብ እግዚአብሔርን እኔ እውነት እውነት አልዋሻችሁም ምንም ነገር ይሄ ሰሞን በቃ እኔ ብዙ ነገሮች በግል ህይወት የሚያበሳጩ ነገሮች፣ የሚያናድዱ ነገሮች አሉ። እኔና ሀይሚ ታርቀው like ወደ ቦታቸው ተመልሰው እንደዚህ ከቤተሰብ ጋር የሚያሳልፉት ጊዜ ምናምን በቃ ምናምን እያዩኝ እኔ ፈታ እያልኩ ነው። ያን ነገር ራሱ ረስቼዋለሁ የሚያበሳጨኝን እግዚአብሔርን እውነት እኔ አላቅም። ግን እነዚህ ልጆች የተፈጠሩት እኔ አላቅም ለአብዛኞቻችን ስደት ላይ ላልነው ይሆናል የለ የፈገግታ እኔ እንጃ ለኛ ፈገግታ ለመፍጠር ሊሆን ይችላል። ወይንም ይሆናል የለ ያለብንን የሆነ የስራ ብዛት የሆነ እንዲቀልልን ምናምን ነገር በቃ ፈጣሪ የላካቸው ሊሆኑ ይችላሉ። ምን ይታወቃል ውዶቼ። ምክንያቱም እኔ በህይወቴ እንደዚህ ሰውን ወድጄ አላቅም። ልትወዱ ትችላላችሁ። በዚህ ልክ ግን በዚህ ልክ ማሰብ ኧረ ስማም በፍጹም እውነት አይደረግም እንዴ! አስባችሁታል? የሀይሚ prank የሚናፍቀው ሰው አለ እንደኔ? እኔ በጣም ነው የሚናፍቀኝ። ይሆናል የለ ኮስተር ብላ እንትን የምትለው ነገር እንማን ፊቷን ነው እኔ የማየው። ይህ ፊቷን በቃ ፊቷን ትኩር ብዬ ነው የማየው። Acting ጓ ምናምን ፈገግ የለም ሀይሚዬ ጋ no። የምር እግዚአብሔር ነው የምላችሁ ከምንም በላይ። እና ዛሬ ያው ደስ የሚል ጊዜ ነበር ያሳለፉት፣ የቤተሰብ ጊዜ። ያው ግብዣ ተገባበዙ። ቤት ልንጋብዛቸውም አስበን ነበረ፣ ነገር ግን መብራት የለም። ስለዚህ እንግዲህ ለምን ወጣ አድርገን ፈታ አናደርጋቸውም ብለን ነው በዓልንም ያልጋበዝናቸው ምናምን በማለት የብሩክ ወንድምና ፍቅሩ ማለት ነው። እኔ ፍቅረኛው ስሟን አላቅም ቤተሰብ ይቅርታ፣ ፍቅሩ ነች። ፍቅሩ ያው ፍቅሩ የልቡ ሰው የልቡ ሰው እንደዛ ነገር። እሷ ደግሞ ደስ አላት። መብራት የለም ለእኔም እኮ ተገላገልኩ። እንዴች ምን ትላለች አለ።
ምንም አትልም። ስራ ቀለለልኝ ያለችው ሌላ ምን ትላለች እንዴ? ምንድን ነው እንደዚህ መኮርኮም ቶሎ? የኔ ፍልቅልቅ የምር ደስ ስትል ይሆናል የለ ፈገግ ብላ ሰውን ፈገግ ማድረግ የምትችል ልጅ ነች የምር። እና ሌላው ብሩኬና ሀይሚ በመልእክታቸው እባካችሁ እባካችሁ subscribe አድርጓቸው፣ እስቲ ገፋ ገፋ አድርጓቸው፣ ወደ 100,000 አስገቧቸው፣ እንዲሁም በአዳዲስ ስራ ይመጣሉ ምናምን ብለዋል ማለት ነው ሀይሚና ብሩኬ። እና እናንተ ደግሞ እኛ ገፋ ገፋ አድርገን 100,000 እናስገባቸው እነዚህ ሁለቱን ሁለቱን ማለት ነው፣ እናስደስታቸው። እውነት ዛሬ ወይም ነገ ምናምን እንደዛ አድርገን እስቲ ፈገግ እናርጋቸው። የምሬን ነው የምላችሁ። እርግጠኛ ነኝ ደግሞ ጨረቃ family ይሄንን ታደርጉታላችሁ። 100% እርግጠኛ ነኝ እኔ በእናንተ አታሳፍሩም። ዊናን እንደዛ አናቷ ላይ 100,000 ቁጭ እንዳደረጋችሁት የብሩኬንም ወንድም እንደዛ አድርጋችሁ እንደምታስደምሙን በጣም በጣም ባለሙሉ ተስፋ ነኝ እንደኔ ማለት ነው። ምክንያቱም power አለው ጨረቃ family ትላላችሁ። የምር እውነቴን ነው። እግዚአብሔር እኔ ስለሳኩኝ ይቅርታ። ያ እውነቱን ስናገር እስቃለሁ። ለዛ ነው እንጂ ለሌላ ነገር አይደለም። ያው ሀይሚና ብሩኬ ሰሞኑን በቃ ፏ ድምቅ ድምቅ እያሉ ነው። በቃ የሆነ የሰሞኑን ነገር በጣም አሪፍ አድርገው እየካሱን ነው ያሉት። እናንተ እንዴት ነው? አልተመለሰላችሁም? ደስታችሁ እስካሁን ተመልሶላችኋል? እኔ ተመልሶልኛል። በጣምም አድርገው እየካሱን ስለሆነ ማለት ነው። አሁን እኔ ተመችቶኛል። በጣም ምቾት ላይ ነኝ። ይሄንን ምቾቴን ደግሞ እንትን እንዳትሉብኝ፣ እንዳታበላሹብኝ አደራ እያልኩ ነው ከወዲሁ ብሩኬና ሀይሚ። አዎ አደራ፣ ትንሽ ጊዜ ይሰጠን። ትንሽ አንድ 3 ሳምንት ካስፈልገም አንድ ወር ጊዜ ይሰጠን። ከዛም በኋላ እንደፈለጋችሁ በጥብጡን። አዎ እኛ ምን ችግር የለውም። እናንተ ይዛችሁ የምትመጡትን እኛ የመጋፈጥ ኃይላችንን ምናምን አጠነካክረን እንጋፈጣለን። ማንም መጣ ማንም፣ ጣፊ መጣች ቦጋለች በአናቷ ተክለን ወደ መጣችበት እንመልሳለን። እንዳያስቡት ከኛ ጋር እንደዛ አይነቱን ድርድር ማለት ነው። ተጨረቃ family ጋር እንደዛ አይነት ድርድሩ እንዳያስቡትም እንዳያደርጉትም ጭራሽ እንዳያቅዱትም ብለናል ብለናል። እናማ ውዶቼ የዛሬው ደስ የሚል ቆይታ ይህንን ይመስል ነበረ። ለነበረን ቆይታ ከልብ እናመሰግናለን። ዛሬ በቤት ዘና ፈታ እንዳላችሁ ባለሙሉ ተስፋ ነኝ። እኔ ፈታ እኔ ያልኩትኝ የምሬን ነው የምላችሁ። ያው ሀይሚም ብሩኬም እንግዲህ ተመክረዋል፣ ተመካክረዋል። በታላቅ እህትና ወንድም ነው ምክር አገልግሎት የተደረገላቸው። ለማንኛውም ቤተሰብ like፣ share አድርጉ። ለቤቱ ደግሞ አዲስ የሆናችሁ ቤተሰብ ሁኑ፣ ቤተሰብ ሁኑ። ፈታ እያለን ህይወታችንን እንደዙ እንገፋፈዋለን። እንደዛ ነገር